ምን መሰለህ፣ አንድ ሰው ያመዋል። ሲያመው በባህላችን የሰፈር ባለመድኃኒት ጋር ይሄዳል። ጨምቆም ቆርጦም ይሰጠዋል። እሱን ይጠጣል ይጠጣል፣ አልዳነም። ኬላ ይሄዳል፣ ጤና ኬላ የተወሰነ ማስታገሻ ይሰጠዋል። ይቀጥላል፣ ጤና ጣቢያ ይቀጥላል፣ የአካባቢ ሆስፒታል እያለ መጨረሻ ብሶበታልና ለከፍተኛ ሕክምና ተብሎ ጥቁር አንበሳ ይመጣል። ጥቁር አንበሳ ሲመጣ ብዙ የማይታወቁ መድኃኒቶች ወስዶና ብዙ ጊዜ ቆይቶ በጣም አስጊ ሁኔታ ላይ ሲደርስ ነው የሚመጣው። ከዛ ጥቁር አንበሳ በደረሰበት ጊዜ ይሞታል። ከዛ ሰው ምን ይላል? እገሌ እኮ ጥቁር አንበሳ ገብቶ ሞተ። ጣጣው ለጥቁር አንበሳ ነው የሚተርፈው። ሰውየው እኮ የሞተው በጥቁር አንበሳ ምክንያት አይደለም። እኛ ይሄ ዘመን የጥቁር አንበሳ ሆስፒታል ጣጣ ነው የገጠመው። ያ የበቀለ በደንብ ያፈራ ነገር አሁን አካል ገዝቶ፣ ሰይፍ አንስቶ፣ ጦር መዞ፣ ጋሻ ይዞ የታወቀበት ነው። ይሄ የተዘራው አሁን አይደለም። አሁን እየዘራ ነው ያለነው ደግሞ አሁን አይደለም የሚበቅለው። ይሄ በዚህ ጃውሳም በለው፣ ህወሓትም በለው፣ ኦነግም በለው፣ ሸኔም በለው ተዘርቶ ተዘርቶ በቅለው በደንብ ጎልምሶ ባየንበት ጊዜ ነው። ያረጃሉ። አዲሱ ትውልድ እየመጣ ነው። አሁን የኛ ትውልድ ገና ነው። ገና ቦታውን በደንብ አልያዘም። አሁን ያለችውን ኢትዮጵያ የሚረከበው ትውልድ ገና እየመጣ ነው። ገና ብቅ እያለ ነው። እሱ ብቅ ሲል እነዚህ አናሳ እየሆኑ አናሳ እየሆኑ አናሳ እየሆኑ አናሳ እየሆኑ ምናልባትም አንድ ከሆነ ዓመት በኋላ ለአይነት እንደ ዋልያ የምንፈልጋቸው መሆን ይጀምራሉ።